ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ በዚህኛው ቪዲዮአችን በጣም የሚያምር ሳምቡሳ እንሰራለን። በጣም ቀላል አሰራር ነው። ከተለመደው ፈጠን ያለ አሰራር ነው ብዬ አስባለሁኝ። ግን ደግሞ በጣም የሚያምር፣ ለስራውም ለእኛ ጊዜ የሚቆጥብ አይነት አሰራር ነው። በተለያየ በሶስት አይነት አሰራር ነው ማሳያችሁ። በ oven፣ በ air fryer እንዲሁም በዘይት ነው የምንጠብሰው። ዶሮን፣ ድፍን ምስር እንዲሁም ድንችን ነው የምጠቀመው። እናንተ ከሶስት አንዱን መርጣችሁ ወይም ሶስቱንም ወይ ሁለቱንም መስራት ትችላላችሁ። በጣም ቀላል አማራጭ ነው ብዬ አስባለሁ። ሳምቡሳ መብላት ሁላችንም እንወዳለን። መስራቱ ግን ትንሽ ጊዜ ስለሚወስድ እንደዚህ በዚህ አማራጭ መስራት እንችላለን ብዬ አስባለሁኝ። መጀመሪያ የሚያስፈልጉኝን ነገሮች በሙሉ እዚህ ጋር ከታትፌ አዘጋጅቻለሁ። እኔ የተቀቀለ ድንች አለኝ። ድንቹ እንደዚህ ከተፍ ከተፍ አደርጋለሁ። ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ እንዲሁም ድፍን ምስር ቀቅያለሁ። ዶሮም በደንብ አጥቤ ተፈጭቷል በ food processor። ስለዚህ መጥበሻ ላይ ዘይት አደርግና መጠባበስ ጀምራለሁኝ። ቀድመን መጠባበሳችን ጥቅሙ ያው በኋላ ላይ ቀዝቅዞ ይጠብቀናል። እንዳልኳችሁ ቀይ ሽንኩርት፣ ነጭ ሽንኩርቴን ከታትፌያለሁኝ። መጥበሻ ጋል ሲል ቀይ ሽንኩርት ጨምርና እጠብሰዋለሁኝ። የምንጠቀምባቸውን ነገሮች ቀድመን ማዘገጃጀቱ ለስራው ያቀልልናል። ቀይ ሽንኩርታችን እንደዚህ ከተጠበሰ ነጭ ሽንኩርት እንጨምራለን። መጀመሪያ ድፍን ምስሩ ነው የምንሰራው። እኔ ያው ሶስቱን አይነት ላሳያችሁ ስለፈለኩ ነው እንጂ በድፍን ምስር ብቻ መስራት ይቻላል፣ ማቀያየር ይቻላል። ድፍን ምስሩን ወደ ሩዝ መቀየር ይቻላል። ዶሮውን ወደ በሬ ስጋ መቀየር ይቻላል። ቤት ባፈራው ነገር መስራት እንችላለን። ነጭ ሽንኩርታችን በደንብ ከተጠበሰልን በኋላ ድፍን ምስር የተቀቀለ ነው። እሱንም አብረን ከቀይ ሽንኩርትና ከነጭ ሽንኩርቱ ጋር አብረን እንጠብሰዋለን። እዚህ ጋር ምንም ያህል ሰዓት አይወስድም። ከፍ ባለ ሙቀት ላይ ለተወሰነ ደቂቃ ጠበስ ጠበስ ነው የምናደርገው። ከዛ ቃሪያ እንጨምራለን። ቁንዶ በርበሬና ጨው እንጨምርበታለን። ለጣዕሙ ያህል ነው። ስንጠቀልለው ጣዕም ያለው ነገር እንዲሆንልን ማለት ነው። ውስጥ ከገባ በኋላ ለተወሰነ ደቂቃ ውሃውን በደንብ ምጥጥ እስከሚያደርግ ድፍን ምስሩ እሳት ላይ እናቆየዋለን። ያው የተቀቀለ ነገር ሆኖ ስለሆነ እሳት ይፈልጋል። ትንሽ ደቂቃ እዛ ላይ አቆየዋለሁኝ። ድፍን ምስር በሳምቡሳ በድፍን ምስር በጣም የሚጣፍጥ ነገር ነውና ይሄንን ሞክሩት። ያው አብዛኞቻችን በድፍን ምስር ሞክረን እናውቃለን። ምንም የተለየ ነገር የለውም፣ ግን ደስ ይላል በጣም። የቅድሙን እንትናችን መጥበሻችን ለቅለቅ አድርጋትና ወዲያው እዛው ላይ እንትን ሰራለሁኝ፣ የድንቹን ሰራለሁ። ቀይ ሽንኩርት፣ ነጭ ሽንኩርት እንደዚሁም የመጥበሻ ቅጠል አንድ ላይ አድርገን እንጠብሳለን። እንዳልኳችሁ ምንም ረጅም ሰዓት አይደለም የምንጠብሰው። ከፍ ባለ እሳት ላይ ቀይ ሽንኩርታችን ከጠበስን ነጭ ሽንኩርታችን ወዲያው እንጨምርና እሱንም ቶሎ ቶሎ ጥብስ እናደርጋለን። ከዛ ደቆ የተከተፈ የመጥበሻ ቅጠል እንጨምርበታለን። እሱንም ጠበስ ጠበስ ነው የምናደርገው። ቃሪያም እንደዚሁ ጠበስ ጠበስ ነው የምናደርገው። ድንቻችን እንዳልኳችሁ የተቀቀለ ነው። እሱም ረጅም ሰዓት መጠበስ አይፈልግም። ዋናው ነገር ቅመሞቹንና ከሽንኩርቱና ከቃሪያው የሚያገኘውን ጣዕም አብሮ እንዲያገኝ ትንሽ ሰዓት ትንሽ ደቂቃ እንጠብሰዋለን። እንትን ሳምቡሳ በድንች በጣም በጣም የሚጣፍጠው ኢትዮጵያ በጣም እንበላ ነበር፣ በጣም የተለመደ ነው። እሱንም እንደዚህ አድርገን አንድ ላይ ከእንትኖቹ ጋር እንጠብሰዋለን። እኔ ድንች ስጠብስ ትንሽ በርበሬ አደርጋለሁኝ። በርበሬውን አለማድረግ ትችላላችሁ፣ ግን ብታደርጉበት በጣም ጥሩ ጣዕም ነው የሚሰጥላችሁ። ለተወሰነ ደቂቃ ከጠበሳችሁት በኋላ በርበሬ አድርጉበት። ለመልኩም ለእንትኑም ለጣዕሙም በጣም አሪፍ ነው በርበሬ። ከዛ ትንሽ ጨው እናደርጋለን። ቁንዶ በርበሬ የምናደርግበታለን። በርበሬያችንን የምናደርግበትና ትንሽ እሳት እናስመተዋለን። በኋላ ላይ ሳምቡሳችን ውስጥ ስናስገባው ደስ የሚል ጣዕም ይሰጥልናል። ከዛ አሁንም እኔ ያው የዶሮም ሰራለሁ። ስለዚህ እንትን ጨምራለሁኝ፣ ነጭ ሽንኩርትና ቀይ ሽንኩርት ጨምራለሁ። እዛው ላይ ቃሪያ፣ መጥበሻ ቅጠል ጨምራለሁኝ። ዶሮዬ በደንብ ታጥባ በ food processor በደንብ ላም እስከሚል ድረስ ተፈጭታለች። የዶሮ መላላጫው breast ኡን የተጠቀምኩት። የትኛውም የዶሮ ክፍል መሆን ይችላል፣ የበሬ ስጋ መሆን ይችላል። በበሬ ስጋ እንደውም በጣም የሚጣፍጠው እኔ ስላልነበረኝ ነው እንጂ በበሬ ስጋ በጣም አሪፍ ነው። ከዛ እንደዚህ ከጠበስኩት በኋላ ትንሽ በርበሬ አደርጋለሁ። እዚህ ላይም ለተወሰነ ደቂቃ ዶሮ መጠበስ አለባት። ውሃ ነገር ነበረውና ውሃው እስከሚተፋ ለተወሰነ ደቂቃ እሳት ላይ አቆየዋለሁ። ከዛ እንደምታዩት በደንብ ድርቅ ብሎ ተጠብሷል። ጨውና ቁንዶ በርበሬ እናደርጋለን። እናንተ ጊዜ ካላችሁ marinate ብታደርጉት ዶሯችሁን ጥሩ ነው ብዬ አስባለሁኝ። በቅመማ ቅመሞች marinate አድርጋችሁት ብትጠብሱት በኋላ ላይ ሳምቡሳችሁ ላይ በጣም አሪፍ ጣዕም ይሰጥላችኋል። ከዛ እንደዚህ እናዋህደውና በቃ ምንም ያህል ደቂቃ አይፈጅም። ሶስቱን ማዘጋጀት ጨርሻለሁ። ከዛ እዚህ ጋር እንደምታዩት ጎድጓዳ ሳህን ላይ 2 ኩባያ የፉርኖ ዱቄት አለኝ። ከዛ አንድ የሻይ ማንኪያ ጨው ጨምርበታለሁ እሱ ላይ። ከዛ እዚህ ጋር እንደምታዩት ደረቅ ጦስኝ አለኝ። ጦስኝ ከሌላችሁ አለማድረግ ይቻላል። እኔ ያው ስለምወደው ነው እንጂ ጣዕሙን ምንም የተለየ እንትን የለውም፣ ጥቅም የለውም ማደርግበት፣ ጣዕሙ ደስ ስለሚል ነው። ከዛ እንደዚህ የቡና ሲኒ፣ አንድ የቡና ሲኒ ዘይት እንጨምራለን። ከዛ ውሃ ጠብ እያደረግን ቢያንስ ግማሽ ኩባያ ያህል ውሃ ጠብ እያደረግን በደንብ በወፍራሙ ነው የምናቦካው። በፍጹም ቀጭን እንትን መሆን የለበትም። በጣም ጠንካራ ሊጥ ነው መሆን ያለበት ለመዳመጥ እንዲመቸን ማለት ነው። ያው እንደምታዩት እኔ እጄ ላይ በደንብ ጥንክር ያለ ሊጥ ነው። ከዛ በደንብ ስታሹት ራሱ እየጠነከረ እየጠነከረ ይሄዳል። 5 ደቂቃ ነገር ነው የሚፈልገው። ያን ያህል የሚከብድም ሊጥ አይደለም። 5 ደቂቃ ያህል ካሸነው ራሱ እየወፈረ እየወፈረ መጣበቁን እጃችሁ ላይ ትቶ በቃ ጠንካራ ሊጥ ይሆናል። ያው እንደምታዩት ጥንክር ያለ ሊጥ ነው። ቢያንስ ለ5 ደቂቃ ያህል እረፍት እንዲያደርግ እንተወዋለን፣ ለመዳመጥ እንዲመቸን ማለት ነው። እርሾ ምናምን ስለሌለው ኩፍ እስኪል አንጠብቅም። ከዛ የምፈልጋቸውን መክተፊያዬንም ሰፋ ያለ መክተፊያ እንዲሁም መዳመጫውን አስተካክያለሁኝ። ከዛ እንደዚህ ቆረጥ ቆረጥ አደርግና አወጣለሁኝ የመጠንኩኝ ማለት ነው። ለመዳመጥ በኋላ ላይ እንዲመቸን ይሄን የምናደርገው። ከቆራረጥን በኋላ እዚህ ጋር እንደምታዩት ጎድጎድ ባለ ሳህን ላይ ትንሽ ውሃና ዱቄት አደርጋለሁኝ። ቢያንስ አንድ 4 የሾርባ ማንኪያ ዱቄትና ትንሽ ውሃ ጠብ አድርገን ክሬም እንሰራና እናስቀምጠዋለን። በኋላ ማጣበቂያ እንፈልገዋለን። ስለዚህ እንደዚህ እንደምታዩት ወፈር ያለ ክሬም ሰርተናል። ከዛ መጥበሻዬ ላይ እንደምታዩት ደግሞ ዱቄት አድርጌያለሁ። ከዛ ቆራርጠን ያዘጋጀናቸውን ሊጦች እያመጣን መዳመጥ ነው። ስትዳምጡ ጎበዝ ሰዎች ካላችሁ እንግዲህ በጣም አሪፍ ነው ለእናንተ፣ ቀለል ይላችኋል። እኔ መዳመጥ ላይ ጎበዝ አይደለሁም። እንደዚህ ግዴታ እኩል ቅርጽ መሆን የለበትም፣ ግን በተቻለ መጠን በጣም መሳሳትም የለበትም፣ በጣም ደግሞ መወፈር የለበትም። እንደዚህ ካስተካከልኩት በኋላ የመጀመሪያ ድንቹን ያደረግኩት፣ ከዛ እንደምታዩት መሀል ለመሀል ነገር ላይ ከላይ ትንሽ ዝቅ ብዬ ነገር ነው ያደረግኩት። ከዛ ጥፋቱን ወደዚህ መልሰዋለሁ፣ ወደ ድንቹ እንዳያችሁት። ከዛ በቢላዋ እንደዚህ መቁረጥ ነው። ስቆርጠው ታዲያ ሙሉ ለሙሉ ቆርጬ አልጨርሰውም፣ መጨረሻ ላይ ትንሽ አስቀራለሁኝ ማለት ነው። ከዛ ጠቅልለን እንደዚህ ዶናት ቅርጽ እንሰራዋለን። ከዛ ሊጡ እንዳያችሁት ዳርና ዳር መጨረሻ ላይ የማጋጥምበትን ዳርና ዳር ላይ ሊጡን ቅድም ያዘጋጀነውን ክሬም እናደርጋለን። በደንብ እንዲታያችሁ እዚህ ጋር በደንብ የሚታያችሁ ይመስለኛል። እጥፍ እናደርገውና ከዛ እንደምታዩት በቢላ እስከ መጨረሻው አንሄድም፣ ትንሽ እናስቀራለን ጥግ ላይ ማለት ነው። ከዛ እንቆራርጠውና እንደዚህ እንጠቀልላለን። ዳር ላይ አይታችሁኝ ከሆነ ትንሽ ሊጥ ቆርጬ አውጥቻለሁ። ከዛ እንደዚህ እናጣብቀዋለን ጫፍና ጫፉ። ቆርጬ ያወጣኋትን ደግሞ እዚህ መጨረሻ ላይ እገጥምበታለሁ ማለት ነው። ቀላል ነው ስራው፣ ምንም የሚከብድ ነገር የለውም። ያው እንዳያችሁት መሀል ከላይ ትንሽ አስቀርተን እንትናችንን ዶሯችንን ምናምን እናደርግና ከዛ መልሰን እናጥፈዋለን። በቢላ ሸንተረር እናወጣለትና እስከ መጨረሻው አትቁረጡት። ከዛ ከቆረጣችሁ በኋላ ሊጥ አድርጎ ማጣበቅ ነው። ጫፍ ላይ ከፈለጋችሁ ትንሽ ቆርጣችሁ ታወጡና መሀል ላይ በምትቆርጧት ሊጥ ማጣበቅ ነው። የሚከብድ ነገር የለውም እውነት ለመናገር። ቪዲዮን በደንብ ካያችሁት የምለው ነገር ከምናገረው የምሰራው ቀላል ነው ይመስለኛል፣ ከማስረዳው ማለት ነው። ከዛ እንደዚህ በቃ ዱቄት ጠብ እያደረግን ሳሳ አድርገን ሊጣችንን እንትን እንላለን። ጫፍ ላይ ቆርጣችሁ ማውጣቱ ጥቅሙ ለመግጠም ይመቻችኋል። ግዴታ ቆርጣችሁ ማውጣት የለባችሁም። በሊጡ ብቻ ማጣበቅ ትችላላችሁ።
ከዛ ያው በቃ እንደዚህ እንደምታዩት አለማብዛት ነው። በጣም እንትኑን አታብዙበት፣ ምስራችሁን ድንቻችሁን አለማብዛት ነው። ትንሽ ከላይ አስተርፋችሁ ከዛ እንደዚህ ካስተካከላችሁት በኋላ ጠቅለል ታደርጉትና ይኸውላችሁ እዚህ ጋር ዳር ላይ ቆርጬ አወጣሁኝ። ከዛ እንደዚህ በቢላ ሸንተር እናደርጋለን። ዳር ላይ ዳር ድረስ ቆርጬ አላወጣሁትም። ስበን እንደዚህ እንጠቀልለውና እንገጥመዋለን። ለመግጠም ሊጥ ዳርና ዳሩ ላይ ሊጥ እናደርጋለን። ከዛ ቆርጠን ያወጣናትን መሀል ላይ እንደዚህ እንገጥምባታለን በሊጡ ማለት ነው። ታዲያ ቀላል አይደል? እውነት ቀላል ስራ ነው። ቪዲዮም በደንብ ካያችሁት ለመጠቅለል ምንም የሚያስቸግር ነገር የለውም። ያው እንደዚህ የሚያምር ቅርጽ ኖሮልናል ማለት ነው። የተፈታ ነገር ካለ በሊጣችሁ ቅድም ባዘጋጀነው ክሬም ማጠባበቅ ይቻላል። ስለዚህ እኔ እንደዚህ ወደ 1፣ 2፣ 3፣ 4፣ 5፣ 6 እንትን አግኝቻለሁ ማለት ሳምቡሳ። Size ኡን ከዚህ ተለቅ ካረጋችሁት የምታገኙት size ያንሳል። በዚህ size ጥሩ ነው ብዬ አስባለሁ። Oven የሚገባውና air fryer ውስጥ የሚገባውን ዘይት ቀብቻቸዋለሁ። Air fryer ኡንም እንደዚህ ትንሽ ዘይት ቀባዋለሁ እንዳይጣበቅብኝ። ከዛ ዘይት የቀባኋቸውን ሁለቱን በ air fryer ጠብሰዋለሁ። 370 ላይ አድርጌዋለሁኝ። እዚህ ላይ 400ን ቀንሼዋለሁ። 370 ላይ ለ20 ደቂቃ አድርጌ እያገላበጥኩኝ በ air fryer አበስለዋለሁ። ሌላው ደግሞ በዘይት ነው። ዘይቴ መጋሉን በማማሰያ check ካደረግኩ በኋላ ሌላውን ደግሞ በዘይት ጠብሰዋለሁ። በ oven ደግሞ ለምትጠብሱ ሰዎች 400 ዲግሪ ላይ አድርጌ ዘይት ቀብቼ አስገብቼዋለሁ። እሱንም መሀል ላይ ገልብጨዋለሁኝ። ቢያንስ ለ15 ለ20 ደቂቃ እያያችሁት golden brown እስከሚሆን ድረስ ትጠብሱታላችሁ። ልዩነቱን አሳያችኋለሁ መጨረሻ ላይ በዘይትም በ air fryer ም እንዲሁም ደግሞ በ oven የተጠበሰው። እነዚህ የዘይቱ እንደዚህ ቡናማ ሆኖ መልኩ በጣም ያምራል። እውነት ለመናገር ሳምቡሳ በዘይት ሲጠበስ በጣም ያምራል። ግን ደግሞ fry ማድረጉ በየጊዜው ለጤናችንም ስለማይመከር በ air fryer እና በ oven መጠቀም እንችላለን። ልዩነቱን በኋላ ላይ ቆይ ታዩታላችሁ። ሁሉም በስለው ወጥተዋል። እነዚህ በ air fryer እና በ oven የተጠበሱት ትንሽ color ኣቸው ነጣ የማለት ነገር ስላለ ትንሽ ዘይት ቀብቻቸዋለሁ። ቅቤ መቀባት ይቻላል፣ የገበታ ቅቤ። ይሄ የምታዩት በ oven የተጠበሰው ነው። እነዚህ በዘይት የተጠበሱት ናቸው። ያምራል መልኩ፣ እውነት ለመናገር በዘይቱ ያምራል። ግን ያው እንዳልኳችሁ ይሄ ደግሞ በ air fryer የተጠበሰው ነው። ሁሉም ጥሩ ነው። የትኛው ጥሩ ነው ጣዕሙ ብላችሁ ከጠየቃችሁ ሁሉም ጥሩ ነው። ትንሽ በ oven የተጠበሰው ደረቅ ብሎ ነበር መጀመሪያ ላይ። ከዛ በኋላ እየላላ ሄዷል። ምንም የሚያስቸግር ነገር አልነበረውም። በጣም አሪፍ ነው። ሁሉም በ air fryer የሚጠበስ ነው። በጣም አሪፍ ነው። አማራጮቹን ተጠቅማችሁ በ air fryer፣ በ oven ባላችሁ ነገር፣ በዘይትም ባላችሁ ተጠቅማችሁ እንድትሰሩት ነው። እንደወደዳችሁ ተስፋ አለኝ። ስለ ጊዜያችሁ አመሰግናለሁ። ማንኛውንም አስተያየት እቀበላለሁኝ። አስተያየታችሁን ጻፉልኝ። ከወደዳችሁት ደግሞ share አድርጉ ለሚጠቅማችሁ ሰዎች። ሁልጊዜም አብራችሁኝ ስላላችሁ እጅግ አድርጌ አመሰግናለሁ። መልካም ቀን።